እንወያይ ወገኖች። ለእኔ ጀርባ መስጠት ምንም አያደርግም። ችግር ካለ በሰላማዊ መንገድ እንወያይ። ፊታችሁን ወደ እኔ አዙሩ። ኧረ ተው ተመለስ፣ እሱ ነው ድንበሩ። በላቸው ዝም አይልም ሲነካ ወንበሩ።
የጥበብ ቤት ዘውጓ ብዙ እንደመሆኑ ሁሉ በቲያትር አተዋወን ወይም አሰራር ላይም ከሚቀርብበት ስልት አንጻር አይነተ ብዙ መልኮች አሉት። ዛሬ ከጥበብ ማዕድ ድግሳችን መካከል የምትሰሙት ከመድረክ ክውኖች ውስጥ የአንድ ሰው ቲያትር ምንነትና ልዩ ባህሪውን እንዲሁም በሀገራችን ካለው አተያይ አንጻር ያሰናዳነውን መሰናዶ ይሆናል። አዘጋጅና አቅራቢ የሱፍ ሙዘየን ነኝ። እስከ ዝግጅቱ ፍጻሜ ድረስ አብራችሁን እንድትቆዩ ጋበዝኩ።
አቦቶና ሰለቻችሁን፣ አንገሸገሻችሁን። ሌት ተቀን እንዴ! ኧረ በቃ ነፋችሁን፣ ጠቀጠቃችሁን። ኧረ በቃ አየሩን ልቀቁት፣ ፋታ ስጡን። ቁራሌው ቆርቆሬ ያለው።
ትወና በመድረክም ሆነ በምስለ መስኮቶች የተለመደው ብዙ የመድረክ ገጾችና በርካታ ኪነተኞችን በማሳተፍ ቢሆንም ከድሮ ጀምሮ በዓለም አቀፍ ደረጃ በአንድ ሰው የሚከወን የመድረክ ላይ ዝግጅትም እንዲሁ የነበረና ያለ ነው። ስያሜውም የአንድ ሰው ተውኔት ወይም ቲያትር ይባላል።
የጽዳት የመጀመሪያው እውቀት ከመጥረጊያም ይቀድማል፣ ከመታጠብ በፊትም ይቀድማል። የጽዳት philosophy 101 ማለት ከመታጠብ በፊት ከመጥረግ በፊት የቱ ነው የሚጠረገው፣ የቱ ነው የሚታጠበው? ከመጣል በፊት የቱ ነው ተጠርጎ የሚጣለው፣ የቱ ነው የማይጣለው የሚለውን ለይቶ ማወቅ ላይ ከዓይንህ ብታረቀው ተመስገን ሽታ ሆኖ ይመጣልሃል። አምልጠህ ታውቃለህ ቆሻሻህን? አታመልጥም።
የአንድ ሰው ቲያትርን ምንነትና ባህሪ በሚመለከት የብዙ ዘርፍ ባለሙያዋ አርቲስት ቅድስት ገብረስላሴ ገልጻልናለች።
አንድ ሰው ብቻውን የሚጫወተው የሙሉ ሰዓት ቲያትር ማለት ነው። ከ1 ሰዓት ከ20 እስከ 1 ሰዓት ከ40 ይወስዳል የጊዜ መጠኑ። እንግዲህ እንደ ደራሲው ፍልስፍናውን ሊያስተላልፍበት በፈለገው መንገድ ነው የሚገለጸው። አንዳንድ ጊዜ መጀመሪያ፣ መሀልና መጨረሻ ልክ እንደ ሌሎቹ ቲያትሮች ይኖረዋል። አንዳንዴ ደግሞ በ characterization ይቀረጽና character ኡ ከራሱ ጋር ወይም ባለው አስተሳሰብ ግጭቶችን፣ ፍቅርን እያነሳ ማህበረሰብን፣ ፖለቲካውን፣ ኢኮኖሚውን እየተቸ እያስተማረ፣ አንዳንዴ እንደ ጥቆማ፣ አንዳንድ ጊዜ ደግሞ እንደ ነቀፌታ እያደረገ የሚጫወትበት የጽሁፍ አይነት ነው። ከዛ በኋላ ያው እንግዲህ ዝግጅቱና ትወናው ላይ ሲመጣ ከራስ ጋር መጫወቱን የተለያየ character በድምጽ፣ በምስል እና በተለያየ እንቅስቃሴ ሊከሰት ይችላል ወይም ለመግለጽ ሙከራ ይደረጋል።
በሌላ መልኩ ጥንካሬና ብርታትን የሚፈልገው የአንድ ሰው ትወና በቲያትር አዘጋጁ ስንታየሁ ታዬ እንዲህ ይገለጻል።
የአንድ ሰው ቲያትር ማለት በአንድ ተዋናይ ወይም ተዋናይት መድረክ ላይ የሚተወን አይነት ነው። ልክ እንደ ሌሎቹ የቲያትር አይነቶች የራሱ የሆነ ባህሪ ያለው፣ የራሱ የሆነ አቀራረብ አለው፣ የራሱ የሆነ የአጻጻፍ ቴክኒክ አለው፣ የራሱ የሆነ የአተዋወን መንገዶች አሉት። በይዘቱ በቅርጹ የተለየ ነው ከሌሎቹ የቲያትር ዘውጎች። ከታሪክ አመራረጥ ጀምረህ የዝግጅት ቴክኒኮችህ፣ የትወና ቴክኒኮችህ በአጠቃላይ የተለዩ ናቸው። ምክንያቱም አንድ ሰው ላይ የሚያጠነጥን ስለሆነ፣ አንድ ሰው ስለሆነ የሚጫወተው እነዚህን ታሳቢ አድርገህ ነው ከመጀመሪያው ስትጽፍ ጀምሮ ከዛ በኋላ ደግሞ ትወናውም ዝግጅቱ የተለዩ ቴክኒኮችን መንገዶችን ይከተላል። በዚህ ከሌሎቹ የቲያትር አይነቶች Basically የሚለየው በእነዚህ ምክንያቶች ነው።
የቲያትር ባለሙያዎቹ የአንድ ሰው ቲያትርን ከቅርጹ አንጻር አብራርተውልናል።
ባለአንድ ሰው ተውኔት ስንል በመጀመሪያ ተውኔት መሆን አለበት። ተውኔት የሚባለው ነገር ደግሞ የሚመጣው ምን ያህል የጊዜ እርዝማኔ ያለው የሚለውን አንደኛው ታሳቢ ነው የሚደረገው። ማለትም ከ1 ሰዓት በላይ እስከ 2 ሰዓት የሚደርስ፣ አንዳንዴም ከ2 ሰዓት በላይ የሚሆን የአንድ ሰው performance ወይም ክዋኔ የማቅረብ ጥበብ ማለት ነው። ግን ሁሉም በአንድ ሰው ብቻ የሚተወኑ ተውኔቶች ባለአንድ ሰው ተውኔት ናቸው ማለት አይቻልም። እንደየባህሪው የራሳቸው ቅርጽና ይዘት ሊኖራቸው ይችላል። ግን ዋናው ነገር ምንድነው? ጅማሬ፣ እድገት፣ ፍጻሜ ኖሮት በተለያዩ ድርጊቶች፣ ስሜቶች ተዋዝቶ መቅረብ የሚችል መሆን መቻል አለበት። ግን ከነዚህም አነስ ብለው የራሳቸውን ታሪክ የሚናገሩ ባለአንድ ሰው ቅርጽ የሚመስሉ ክወናዎች አሉ። ለምሳሌ monologue ልናነሳ እንችላለን። ከዛ በኋላ ደግሞ soliloquy የሚሉትን ንባበ አእምሮ የሚባለው በአማርኛ ልናነሳ እንችላለን። ታዲያ በዚህ ውስጥ በጣም ፈታኝ ነው። ባለአንድ ሰው ተውኔትም ሆነ monologue ም ሆነ soliloquy ም በጣም ፈታኝነት አለው። የተለያዩ ስሜቶችን ለብቻ ነው የሚከወነው። ስለዚህ ያን ሁላ ተቆጣጥሮ ያንን ረጅም ጊዜያት ከተመልካች ጋር ተፋጦ አሳምኖ ደግሞም ይዞ ተመልካችን ቀስፎ ይዞ የመሄድ ብቃት ያለው ተዋናይ የሚጠይቅ በጣም ፈታኝ የሆነና አብሶ ድምፅ ላይ፣ አካል ላይ፣ አእምሮ ላይ በጣም የሰላ የተዋናይ አቅም የሚፈልግ አንድ የተውኔት ዘውግ ነው። ሀ ሀ በሉ ስል፣ ተማሩ ስል ከየቤቱ ከየችርቻሮ ከየጉልጓሎ እየለየሁ እያባበልኩ ደሃ ካልተማረ ብርሃን አያይም ስል፣ እንደኔ እንዳትወድቁ እንዳትቀሩ በርቱልኝ ስል።
ከተውኔት ዘውጎች ውስጥ በቅርጻዊ ዘውግ ውስጥ የሚመደብ፣ ከስሙ መጠሪያነት እንደምንረዳው በአንድ ሰው የሚከወን ተውኔት ወይም ደግሞ ቲያትር ማለት ነው። እዚህ ጋር ሌሎች ሁለት ተመሳሳይ ሀሳቦች አሉ በዚህ ዙሪያ ላይ። እነሱም soliloquy ወይም ንባበ አእምሮ እና monologue ወይም መነባንብ የሚባሉ ናቸው። እኚህ ሁለቱ ነገሮች ከአንድ ሰው ቲያትር የሚለያቸውን ነገር ላንሳ። Soliloquy ወይም ደግሞ ንባበ አእምሮ የሚባለው አንድ ሰው ግጭቱ ከራሱ ጋር ሆኖ የውስጡ ያለውን አእምሮ ውስጥ ያለውን ንባብ ወይም አእምሮ ውስጥ ያለውን ግጭት ሲያቀርብ ለብቻው እንደማለት ነው። ለምሳሌ ያክል የዊሊያም ሼክስፒር ድርሰት የሆነውና ሎሬት ጸጋዬ ገብረመድኅን የተረጎመው ሀምሌትን ብናይ መሆን ወይስ አለመሆን እዚህ ጋ ነው ችግሩ፣ የእድል የፈተና አለንጋ ሲወነጨፍ ወስፈንጥሩ ምናምን ብሎ የሚጀምረው አለ። የአባቱ ገዳይ የሆነውን አጎቱን ለመግደል በመወሰንና ባለመወሰን፣ በመሆንና ባለመሆን፣ በማድረግና ባለማድረግ በራሱ አእምሮ ውስጥ ተጣብቆ የሚናገረው ንግግር ነው። እንደዚህ አይነት ከዋናው ቲያትር ላይ ተገንጥለው የሚሰሩ ክዋኔዎች ንባበ አእምሮ ወይም ደግሞ soliloquy ይባላሉ። Monologue ወይም ደግሞ መነባንብ የምንለው ደግሞ ግጭቱ አንደኛው ገጸ ባህሪ ግጭቱን የሚያቀርበው ወይም ግጭቱ የሚፈጠረው ከራሱ ጋር ሳይሆን ከሱ ውጭ ካለ ማህበረሰብ ጋር ወይም ደግሞ ከሱ ውጭ ካለ ነገር ጋር ነው። እንደዛ ሲሆን ደግሞ መነባንብ እንለዋለን። የአንድ ሰው ቲያትር ደግሞ ከነዚህ ከሁለቱ በጣም ከፍ የሚለው ምንድን ነው? ልክ እንደ መደበኛ ቲያትር የራሱ መጀመሪያ፣ መካከል፣ መጨረሻ እና የታሪክ ፍሰት ያለው በአንድ ሰው የሚከወን ቲያትር ነው ማለት ነው።
የማያናግር የእግር እሳት ጠላት ሲፎክር በቀኝ በግራ ገትሮ የሚይዝ እንደ ወጋግራ አወላውላ ያመነታ እግር ረግጦ ራስ ሲመታ አዝሮ የሚጥል እንደ በሽታ።
የአንድ ሰው ተውኔት በባለ አንድ ገቢር ተውኔት ውስጥ የሚመደብ ሲሆን በዚህ ቲያትር ላይ የሚታየው አንድ ተዋናይ ብቻ ነው። ይህ ቲያትር በዋናነት አንድ መነሻ ምክንያት ያለውና ተዋናዩ በሚናገረው ቃለ ተውኔት አማካኝነት ግን በርካታ ተጓዳኝ ሀሳቦች የሚነሱበት ተውኔት ነው። እንደ ማንኛውም ቲያትር ተዋናዩ ለአንድ ሰው ተውኔት የሚያስፈልገውን የድምፅ፣ የአእምሮና የተክለ ሰውነት ዝግጅት ወይም እንቅስቃሴ ማድረግ አለበት። ከዚህ ባለፈ ደግሞ የአንድ ሰው ተውኔት ትኩረት የሚያነሳው ርዕሰ ጉዳይ ላይ ብቻ ሳይሆን በገጸ ባህሪው ሕይወት ላይ ጭምር ስለሆነ ተዋናዩ የተሰጠውን ገጸ ባህሪ በጥልቀት መረዳት ይኖርበታል። ከዚያ በኋላ ደራሲው በገጸ ባህሪው በኩል ሊናገር የፈለገውን ጉዳይ ወይም ሊሞግት የፈለገውን ሀሳብ መረዳት፣ መተንተንና አዘጋጁ በሚተረጉምበት መንገድ መተርጎም ይጠበቅበታል።
የዝግጅትና የአቀራረብ ሂደቱ ያው እንደ ማንኛውም ተውኔት አይነት የሚያስፈልጉ ነገሮች ያስፈልጉታል። የድምጽ ግብአት፣ መብራት፣ costume፣ የመድረክ scenery መቼቱን የሚገልጽ ማለት ነው። እነዚህ ነገሮች በዋናነት ያስፈልጉታል። ሜካፕንም ጨምሮ ያስፈልገዋል። አዘጋጅ ሊኖሩ ይችላል። አንዳንድ ተዋናዮችም ራሳቸው አዘጋጅ ሆኖ የሚያቀርቡበት ጊዜም ይኖራል። ግን በዚህ ሂደት ውስጥ ቲያትር በአጠቃላይ በጣም ከባድ ከሚያደርጉት አንዱ ነገሮች መካከል የልምምድ ሂደቱ ነው። የልምምድ ሂደቱ አንድ ወርም ሆነ 2 ወርም ሆነ 3 ወርም ሆነ በደንብ ጥናቱን መጨረስ፣ character ኡን ማግኘት፣ ከዛ በኋላ ደግሞ technical የሆኑ ነገሮችን ከራስ ጋር አዳብሮ መስራት፣ በጣም ገጸ ባህሪውን ጥልቅ በጣም በጥልቅ መፈለግ፣ አንዳንዴም ወደ ውስጥ የሚባል የትወና አይነት አለ። ወደ ውስጥም ገብቶ ገጸ ባህሪውን ፈልፍሎ አውጥቶ በራስ አካል ላይ፣ በድምጽ ላይ፣ በአእምሮ ላይ ስሎ የማቅረብና ሳይሰለቹ የመለማመድ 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 ሂደትን የሚጠይቅ በጣም ፈታኝ፣ በጣም ትዕግስትን የሚጠይቅ፣ በጣም ደግሞ አንዳንዴም አሰልቺ የሆኑ መንገዶችን የሚያስጉዝ ነገር ነው። ስለዚህ የአንድ ሰው ተውኔት ደግሞ ሲሆን ይሄ ሁላ ነገር በአንድ ሰው ጫንቃ ላይ ያርፋል ማለት ነው። ስለዚህ ተዋናዩ በጣም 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 ብቁ መሆን ይገባዋል። ለምን ተቀርጾ ምናምን edit ተደርጎ የሚተላለፍም አይደለም። የመጣውን ሁሉ ተመልካች በአንድ ሰው አሳምኖና ይዞ መቆየት መቻል ያስፈልጋል። እና ያንን ለማምጣት ደግሞ እንኳን እንደዚህ አይነት ትወና ላይ ይቅርና ማንኛውም ሙያ ላይ ልምምድ ማወቅና ለዛ ነገር መትጋት እንደሚጠይቀው ሁሉ ይሄም የልምምዱ ሂደት በጣም በጣም መዘጋጀት ያለበትና መሰራት ያለበት ሂደትን ነው።
በሁ በፊደል ነው የተለከፍኩት። አባዬ ነው ያስለከፈኝ። ገና በልጅነት ገና በጋሜ ነው ያስለከፈኝ።
የአንድ ሰው ቲያትር በክዋኔው ሰዓት የተደራሹን ቀልብ ሰብስቦ የመያዝ አቅሙ ከፍተኛ ሲሆን ማንኛውም ትወናን የሚችል ሁሉ ሊፈጽመው ቢችልም ከሌላው አይነት የቲያትር ክዋኔ የሚፈልገው መታገስ እንዳለም ባለሙያዎቹ ገልጸውልናል።
የተለየ የለውም። እውነቱን ለመናገር ትወና የሚችል፣ ስራውን ትወና ያደረገ ማንኛውም ሰው ተዋናይ ሊሰራው የሚችል ነገር ነው። ኃይል ይጠይቃል፣ ትዕግስትን ይጠይቃል በጣም። ምክንያቱም ለአንድ ሰዓት ከ30 ለብቻ የሚደረግ ጨዋታ ነው። እንቅስቃሴዎች አሉት። የድምጽ መለዋወጥ ሊኖር ይችላል። እነዚህን ነገሮች ሁሉ ተቆጣጥሮ character ሳይለቁ መስራትን ይጠይቃል። በጣም ጉልበት እና ትዕግስትን የሚጠይቅ ነገር ነው። ያው ምንም የሆነ ምን አንድ ሰው ትወና ከቻለ፣ እነዚህን ነገሮች ካሟላ ሊሰራው ይችላል።
ተዋናይ ከተዋናይ የራሱ የሆነ የሚለዩባቸው የራሳቸው አቅም አላቸው። ሁሉም ተዋናዮች ተመሳሳይ አይደሉም። So ስለዚህ ስትመርጥ ተዋናዮችህን cast ስታደርግ ነው እዛ ጋር የዳይሬክተሩ ግንዛቤ ነው እንጂ ሁሉም ተዋናይ ሊሰሩት የሚችሉት ነገር ነው። አቅም ይጠይቃል። ረጅም ለብቻህ መድረክ ላይ የምትጫወተው ስለሆነ አቅምህን መሰብሰብ ይጠይቃል። የተለየ ዲሲፕሊን ይፈልጋል። ምክንያቱም የሚያግዙህ የሉም። Concentration ህን ማጣት የለብህም። ከዛ ውጪ ሁሉም ተዋናይ መስራት ይችላል። ወይን dedicated እስከሆነ ድረስ፣ ያንን ለመስራት ፈቃደኛ እስከሆነ ድረስ ማንም ተዋናይ ሊጫወተው ይችላል። ፈታኝ ነው ወይ ከሌሎቹ የቲያትር ዘውጎች በሚል ብናስበው ጥሩ ይመስለኛል። በጣም ፈታኝ ነው።
ምክንያቱም የ1 ሰዓት ከ40 ወይም የ1 ሰዓት ከ30፣ እንደውም አንዳንዴ የ2 ሰዓት የሚሰሩ አሉ። የ2 ሰዓት እሰራለሁ ካልክ እንግዲህ 2 ሰዓት ሙሉ መድረክ ላይ ብቻህን ነው የምትቆመው። ምን ያህል ጉልበት እንደሚጠይቅ ድምፅህን፣ body ህን፣ mind ህን፣ እነዚህን ሶስት ነገሮች አስተሳስሮ ለ2 ሰዓት concentrate አድርጎ መተወን ይፈልጋል።
አዝማሪው ባንጃው አሁን አንተ እኔ ጎበዝ አዝማሪ ነኝ ነው የምትለው አይደለም አሉ። ተራራው ሳይናድ፣ ዝንጀሮ አቀበቱን ሳይወጣ ሳይወርድ፣ እዚህ ማዶ ሆኜ እዛ ማዶ ይታየኛል ከሚል ግጥም ውጪ ዝፈናል።
በአንድ ሰው ቲያትርም ይሁን በሙሉ ቲያትር ላይ ከተዋናይ የሚያስፈልጉ ሶስት ነገሮች አሉ። አንድን ገጸ ባህሪ በደንብ አድርጎ ለመተወን ወይም ደግሞ መድረክ ላይ ለመጫወት ወይም screen ላይ ለመጫወት እነዛ ነገሮች አእምሮ፣ ድምፅና ሰውነት ናቸው። ወይም ደግሞ mind፣ body and voice የምንላቸው ማለት ነው። እነዚህ ሶስቱ ነገሮች በደንብ ያስፈልጋሉ። አእምሮ ውስጥ ስንመጣ ግን ሰፋ ያሉ ነገሮች አሉ። ምናብ ያስፈልጋል ወይም imagination፣ concentration፣ እነዚህ እነዚህ ነገሮች ያስፈልጋሉ። ልክ በሁሉም የትወና ደረጃ ላይ የሚያስፈልጉ ናቸው። ግን በአንድ ሰው ቲያትር ላይ በደንብ ሊሰራበት የሚገባው የበለጠ የአተራረክ ሂደቱ ላይ ነው። ለምሳሌ ያክል በኢትዮጵያ የተሰሩ ሁለት የአንድ ሰው ቲያትሮችን እንመልከት። የመጀመሪያው በኢትዮጵያም ለመጀመሪያ ጊዜ የተሰራው እያዩ ፈንገስ ነው። በበረከት በላይነህ ተደርሶ በግሩም ዘነበ የተተወነው ማለት ነው።
ይኸውልህ እኮ ምሳሌ፣ ይኸውልህ እኮ ፈንገስ፣ ይኸውልህ እኮ የእውቀት መግቢያ እ? ሮናልዶ ደብተር ላይ። እኔ እኮ ኢትዮጵያ አንዳንድ ጊዜ ታሽኮረምመኛለች።
እሱ ላይ እያዩ ፈንገስ የሚባለው ገጸ ባህሪ በራሱ ውስጥ ሆኖ ወይም ደግሞ በራሱ አይን ውስጥ ነው ሌሎች ገጸ ባህሪያቶችን የምንመለከታቸው። ሌላም ቆይ ከዚህ ቀረብ ያለ ምሳሌ ሳስቀምጥ ያው አጫጭር ቢሆንም የተስፋሁን ከበደ ፍራሽ አዳሽን ስናይ ለምሳሌ እማማ ልጣይሽ፣ መንፈስሻ፣ እነዚህ እነዚህ አዝማሪ ባንጃው፣ እነዚህ እነዚህ ገጸ ባህሪያቶች የምንስላቸው በገጸ ባህሪውን ተሸክሞ በሚጫወቱ ተዋናያን ውስጥ ነው። So የትረካ አቅማቸው በደንብ ከፍ ማለት አለበት። ያለበለዚያ just አንድ ሰው ቀለል አድርጎ የሚነግረን ታሪክ ነው የሚሆነው። Catchy አይሆንም። 2 ሰዓት 3 ሰዓት ቁጭ ብለን ቲያትሩ እንድንመለከት አይጋብዘንም። በሌላ መንገድ ደግሞ የፍቃዱ ከበደ ትወና የሆነው ኮሚቴው የሚባለውን የአንድ ሰው ቲያትር ስንመለከት ደግሞ እዛ የአንድ ሰው ቲያትር ላይ ዋናው ገጸ ባህሪ ነው ሁሉንም ገጸ ባህሪያቶች እየተላበሰ የሚጫወተው። ለምሳሌ አዛውንት ገጸ ባህሪ ሲመጣ እንደ አዛውንት እየሆነ፣ ትልቅ ሰው ሲመጣ እንደ ትልቅ ሰው እየሆነ፣ የኮሚቴው አመራር ሲሆን እንደ ኮሚቴ እየሆነ፣ ይሄ ራሱን flexible እያደረገ ነው የሚጫወተው። ይሄ ለየት ያለ የታሪክ ነገራ ነው። ምክንያቱም ድምፁንም የሰውነት ሁኔታውንም አተራረኩንም ስለሚቀይር ከአንዱ ገጸ ባህሪ ወደ ሌላው ገጸ ባህሪ በቀላሉ መቀየር ወይም ደግሞ መለወጥ እንችላለን። እኛም ተቀይሯል ብለን እንድናምን እንችላለን። ግን እንደነ እያዩ ፈንገስ እንደነ ፍራሽ አዳሽ ባሉ የአንድ ሰው ቲያትሮች ላይ ግን በትክክል ለዛ ያለው የታሪክ ፍሰት ያስፈልጋል፣ አተራረክ ያስፈልጋል፣ የምናብ ከፍታ ይፈልጋል። So ተዋንያን እነዚህ ነገሮች ላይ በደንብ የተሻለ ከሌላው ተውኔት በተሻለ መንገድ እዚህ ላይ እንዲሰሩ ይጠበቃል።
የምትመራን ሳይሆን የፈጠርከን መስሎ ይሰማሃል መሰለህ። ታበዛዋለህ። እስኪ አሁን ወርደህ አዋራን ብለን እኮ ነው። እና ምንድን ነው ምን ለማለት ፈልጌ ነው፣ አንተ እንግዲህ እዚህ በኮሚቴ ውስጥ ያው ስትበላ የኖርከው መቼም ረጅም ጊዜ በመስራት ድክምና ስልችት ያለ ይመስለኛል። እናም በቃ የሚሰራ የተማረ መንደር ውስጥ ስላለ እንደውም ቢመርጥ ቢመረጥ ጥሩ ነው።
በጣም የፈለጋችሁትን ጉዳይ አንሱ፣ የፈለጋችሁትን ጉዳይ አንሱ፣ ገምግሙኝ፣ ያጠፋሁትም ካለ ፈትሹ።
በውጭ ሀገራት ተውኔት በአንድ ሰው በተለያዩ መገናኛ ብዙሃን እንዲሁም በቀጥታ መድረክ ላይ ሲቀርብ ማየት የተለመደና ምንም ግርግር የማያስፈልገው እንደሆነ ቢታወቅም ወደ እኛ ሀገር ሲመጣ ግን የተለያየ አተያይ ያመጣ እንደሆነ አንዳንድ መድረኮች ጥለውት ያለፈውን ትዝታ ማስታወስ በቂ ነው።
ፈተና የመጨረሻ ከብዶት ቢያይ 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 አንድ የሚታወቅ ጥያቄ የለም። የመጨረሻ ከበደው፣ ኑሮ ሆነበት። አያ የመጨረሻ ግን አጨቃጨቀኝ ብሎ እንዳለች ባዶ አሌለች ለፈታኙ ሰጥቶ ውልቅ ተገላገለ። ሲወጣ ሌላ ተማሪ ቀድሞታል። እንዴት እንዴት አይነት ጥይት ተፈጠረ ባካችሁ ምናምን ብሎ friend ላይ ጨርሰ ነው አለው። ኧረ እባክሽ ምን እጨርሳለሁ ብለሽ እኔ ፈተናው በጣም ሲከብደኝ እኮ ጊዜ እንዳለ ባዶውን ሰጥቼ ወጣሁ ይለዋል። እንደኔ ወይኔ ጉዳችን ተኮራርጀው ነው ይሉን ይሆን እንዴ?
የአንድ ሰው ቲያትር በሀገራችን እንዴት እየታየ ነው በሚለው ሐሳብ ላይም የቲያትር ባለሙያዎቹ ሐሳባቸውን እንዲህ ተራ በተራ አጋርተውናል።
ብዙ ጊዜ የአንድ ሰው ቲያትር እንግዲህ አልተለመደም። በጣም ጥቂት ቲያትሮች ነው የተሰራው። ያው የመጀመሪያው የእያዩ ፈንገስ የግሩሜ አለ፣ ግሩሜ የተጫወተው አለ። ቀጥሎ ፍቄ ፍቃዱ ከበደ ኮሚቴውን ተጫውቷል። ከዛ በኋላ እንግዲህ አማን አለ። እኔ በሙከራ ደረጃ ሰርቻለሁኝ። እንግዲህ እየሰራንም ነው፣ አሁን እየሰራን ያለነው አጋጣሚ በስራው ላይ ሂደት ላይ ነው ያለነው። ይሄ በመሆኑ ምክንያት እንደዚህ የአንድ ሰው ቲያትር ይሄ ሰው ምን ያውቀዋል አያውቀውም ለማለት አያስደፍርም። አንዳንድ ጊዜ እንደሚመስለኝ እንግዲህ መጀመሪያ ላይ የነበረው ግንዛቤ ልክ እንደ ኮሜዲ እንደዚህ የአንድ ሰው ኮሜዲ የሚያቀርቡ ሰዎች አሉ አይደለም? እንደዚህ ይዘው ለምሳሌ የክበበው ገዳ ለብቻው ያቀረበው ጊዜ የነበረው እንደዚህ የእሸቱ ኮሜዲያን እሸቱ መለሰ እሱ ያቀረበው እንደዚህ አሉ የተለያዩ መስከረም አሜሪካ እንዳቀረበው እንደዚህ አይነት ነገር ይመስለኛል። እኔ እርግጠኛ አይደለሁም፣ ግን አንዳንድ ሰዎች በዛ መንገድ ነው የሚያስቡት እና ያን ያህል ግንዛቤው ሰፊ አይደለም። ይሄ የሆነበት ምክንያት ብዙ ስለሌለ ነው፣ ስላልተሰራ ነው። አልፎ አልፎ ነው የሚመጣው። እሱም የተወሰነ ጊዜ ከታየ በኋላ የተቋረጠበት ሁኔታ ነው ያለው። ለዚህ ብዙ ግንዛቤ አለ ብዬ አላስብም።
አዲስ ነገር ስለሆነ ኢትዮጵያ ውስጥ ያን ያህል ግንዛቤው የለም። ግን እየሰፋ እያደገ የሚመጣ ይመስለኛል። ምክንያቱም ብዙዎች ሰዎች መስራት ይፈልጋሉ፣ እየሰሩ እየሞከሩ ያሉ አሉ። በልዩ ሁኔታ ሀሳብህን ለማስተላለፍ ይመቻል። ከዛ ውጪ ደግሞ የሌሎቹ የቲያትር አይነት ዘውጎችን ሁለት ሰው ሶስት ሰው ያለባቸው ከዛም በላይ ያሉትን ከገንዘብ ከ cost አንፃር፣ ከጊዜ አንፃር፣ ከዛ ደግሞ ተዋናዮቹን አንድ ላይ ሰብስቦ አምጥቶ ለመስራት ካለው ችግር አንፃር ብዙ ሰው የአንድ ሰው ቲያትር የመስራት ፍላጎት ታይበታለህ።
በሀገራችን በኢትዮጵያ የአንድ ሰው ቲያትር የቅርብ ጊዜ ታሪክ ነው ያለው። ከዛ በፊት አጫጭር ሞኖሎጎች ይሰሩ ነበረ ወይም መነባንቦች ይሰሩ ነበር። በተለይ ዶክተር አንዱዓለም አባተ ያዘጋጀው አንድ መጽሐፍ አለ። እዛ ላይ ብዙ እነ ዮዲት ጉዲት እነ ይሁዳ ብዙ ይሰሩ ነበር። በሞኖሎግ ደረጃ ቀደም እንላለን በደንብ ይሰራሉ መነባንቦች እና ንባበ አእምሮች። ግን የአንድ ሰው ቲያትር ሆኖ ልክ እንደ ሙሉ ጊዜ ቲያትር ኢትዮጵያ ውስጥ መሰራት የጀመረው ከታሪክ አንጻር ስናስተውለው በእያዩ ፈንገስ ነው። በትክክል አላባያኑን የሚያሟላ በትክክል ይሄ የአንድ ሰው ቲያትር ነው የምንለውን ባሟላ ደረጃ መሰራት የጀመረው በግሩም ዘነበ የተተወነው እያዩ ፈንገስ ላይ ነው እና በሀገራችን ኢትዮጵያ አጭር ጊዜ ነው። አሁንም መለስ ስንል ደግሞ ኮሚቴው መጣ። አጭር ጊዜ ቢቆዩም ኮሚቴው መጣ። በክፍልም ቢሆንም በተቆራረጡ ታሪኮች ቢሰራም የተስፋሁን ከበደ ፍራሽ አዳሽ አለ። ለመጨረሻ ጊዜ ደግሞ እብደት በብረት በአማኑኤል ሀብታሙ ነው በቅርብ ጊዜ የመጣው። በመሀል ሌሎች የተሰሩ ስሙን እርግጠኛ ባልሆንም ክር አልባ መርፌ ወይም መርፌ አልባ ክር የሚባል አንድ የአንድ ሰው ተውኔት እንደተሰራ መረጃው አለኝ እና በሀገራችን የቅርብ ጊዜ ነው። ብዙ ተዋንያን የሚያሳትፍ ቲያትርና አንድ ተዋናይ ብቻ የሚያሳትፍ ቲያትር ወጪው እኩል ሊሆን አይችልም። ወጪው more የአንድ ሰው ቲያትር ሲሆን ይቀንሳል። So ለማምረትም ከዋናው ቲያትር በተሻለ ወጪ ቆጣቢዎች ናቸው በማምረትም ደረጃ እና በደንብ በስፋት ቢሰራባቸው በጣም ጥሩ ነው ብዬ ሀሳቤን አቀርባለሁ።
በቀድሞ ጊዜ አንድ ሰው ተውኔት በሀገራችን የተለመደ አልነበረም። አሁን አሁን ግን ጸሐፊ ተውኔቶች ለአንድ ሰው ተውኔት የተለየ ትኩረት ሰጥተውት እንመለከታለን። ይህ አይነቱ ተውኔት ከጸሐፊያኑና ከተዋናዩ ባለፈ በሕዝብ ዘንድ እጅግ ተወዳጅነትን ስለማትረፉ እያዩ ፈንገስ፣ ፍራሽ አዳሽና እብደት በህብረት የተባሉ የአንድ ሰው ተውኔቶች ሊያረጋግጡ ችለዋል። በተጨማሪ የአንድ ሰው ተውኔት ብዙውን ጊዜ አስቂኝ በሆነ መንገድ የሚቀርብ ነገር ግን የሚታየውን መራር እውነታ የሚያስረዳ ነው። በአብዛኛው ሞጋች ሀሳቦች የሚቀርቡበት ይህ ተውኔት ተመልካቾችን ካለማሰልቸት እንዲሁም ደግሞ ከሰበካ ከመጽዳት አንጻር ሳቅ በሚጭሩ ንግግሮች የተዋዛ ቢሆን ይመከራል። ከዚህም በኋላ የአንድ ሰው ተውኔት በብዛት ቢሰራ በማህበረሰብ ውስጥ ታፍነው የቆዩትን አንገብጋቢ ጉዳዮች ከማውጣትና የሚመለከተውን አካል ከመሞገት አንጻር ያለው ፋይዳ ከፍተኛ ነው ብዬ አምናለሁ።
በስተመጨረሻም ለነፍሱ ፈርቶ ባልደረባው አስቀድሞ የጠየቀውን ያንኑ ጥያቄ በድጋሜ ለጋሻ ቀረበላቸው። ጓድ ፕሬዝዳንት ጥያቄውን በወጉ እንኳን አላስጨረሱትም። ግስላውን ጠረጴዛውን እየደበደቡ አፈጠጡበት። ለአንድ ጥያቄ ስንት ጊዜ ነው ምላሽ የምንሰጠው? ለምን ጊዜን ታባክኑታላችሁ? ፋታ በማይሰጥ አብዮት ውስጥ እንዳለን አትዘንጉ እንጂ ምራቅ ለመዋጥ እንኳን ጊዜ የለንም እኮ።
ባለአንድ ሰው ተውኔት ዋናው ነገር ጽሁፍ አለው። እንደ ሌሎች የ stand up comedy ባለአንድ ሰው ቅርጽ ስለሚሆኑ እንዳያደናግር የሚለየው አንዱ ነገር ይሄ በደራሲ ተጽፎ ጅማሬ፣ እድገት፣ ፍጻሜ ኖሮት ታሪኩ ተንሰላስሎ በደንብ የሚናገር የሚዘጋጅ የጽሁፍ አይነት ነው። በወረቀት ላይ ያለቀ script ን ነው። ተዋናዩ በንባብና በጥናት ሂደት ውስጥ ገጸ ባህሪውን አግኝቶ ወደ ራሱ ከራሱ ጋር አዋህዶ ለተመልካች የሚያቀርብበት ጥበብ ነው። አንደኛው ይሄ ነው። ጅማሬ፣ እድገት፣ ፍጻሜ የት እንደሚደርስ የት እንደሚጓዝ ማንኛውም script ወይም ተውኔት የተውኔት ጽሁፍ እንደሚታወቅ ሁሉ ይሄም ተጽፎ ተዘጋጅቶ በደራሲ ከዛ በኋላ ደግሞ በአዘጋጅ ወይ በራሱ በተዋናዩ የዝግጅት ሂደት የሚቀርብ ተውኔት አንዱ ዘውግ ወይም ዘርፍ ነው ልንለው እንችላለን።
ብዙ ሀሳቦችን ማንጸባረቂያ የሆነው የአንድ ሰው ተውኔት ፈታኝነቱ እንዳለ ሆኖ በንቃት መንፈስ ለመጫወት እድልን የሚሰጥ እንደሆነም አርቲስት ቅድስት ገብረስላሴ ገልጻልናለች።
እንደ ተዋናይ ደግሞ በጣም ፈታኝ ስለሆነ ደስ ብሎን የምንጫወተው ነገር ነው ብዬ አስባለሁ። እኔ በበኩሌ በጣም ደስ ይለኛል እንደዛ ሲሰራ፣ ስሰራ በጣም ደስ ብሎኝ ነው የምሰራው። ሀሳቦችን በነጻነት ማንቀሳቀስ ማውራት ይቻላል። ማህበረሰቡን፣ አንድ ሰውን፣ ፖለቲካውን፣ ፍቅሩንም፣ ፀቡንም እንደዚህ ሁሉ ነገሮች ሊገለጽበት ይችላሉ። እንግዲህ አንዳንድ ጊዜ ሰዎች አሁን በታየው መሰረት የአንድ ሰው ተውኔት ፖለቲካውን ለመተቸት ብቻ ነው ብለው የሚያስቡበት መንገድ አለ። እንደሱ ብቻ ሳይሆን ህብረተሰቡንም ፖለቲካውንም ያለውን ሁኔታ ለመግለጽ የሚደረግበት ነገር ነውና ቢበረታታ።
መጽሐፍት ገንዳ ውስጥ የሚጣሉበት ዘመን ላይ ደረስን። ተመስገን። ያ ሁሉ ደብተር ገንዳ ውስጥ፣ ያ ሁሉ የማትሪክ ወረቀት ገንዳ ውስጥ። አዲስ አትጨምር፣ ግድ የለም። ከእውቀትህ ትዝታ ጋር እንኳን መቆየት ያቅትህ።
የተወደዳችሁና የተከበራችሁ የሀገር ልጆች፣ የአንድ ሰው ቲያትርን በሚመለከት ከተለያዩ ባለሙያዎች ጋር ቆይታ ያደረግንበት የጥበብ ማዕድ ዝግጅታችን እስካሁን የሰማችሁትን ይመስላል። አዘጋጅና አቅራቢ የሱፍ ሙዘየን ነበርኩ። ከቀሪ የኤፍኤም አዲስ 97.1 መሰናዶች ጋር መልካም ቆይታን በመመኘት ተሰናበትኩ። ሰላም።